ድንግል ሴትና ድንግል ያልሆነች ሴት እኩል ናቸው ወይ የሚል በጣም ብዙ ጊዜ comment ላይ ይመጣል። እና እንግዲህ ምንም ጥያቄ የለውም፣ ምንም ሚዛን ላይ የሚቀመጥ አይደለም። ድንግል የሆነች ሴት፣ ክብሯን ጠብቃ የምትኖር ሴት እና የምትፈልገውን ሁሉ እያደረገች በስሜቷ ደስተኛ የሆነች የምትኖር ሴት ሁለቱ ዋጋቸውም እኩል አይደለም፣ በማንነትም እኩል አይደለም። ይሄ ምንም ጥያቄ የለውም። እና ብዙ ጊዜ ምን መሰላችሁ፣ ይሄ ድንግል የሆነችን ሴት ማጣጣል የሚፈልጉ ሰዎች አሉ። ለምን? እነሱ የላቸውማ። ለምሳሌ ብዙ ሰው አይታችሁ ከሆነ ሀብታም ያጣጥላል አይደለ? ሀብት ግን የለውም፣ ግን ሀብታም ያጣጥላል። ሀብታሙ እኮ ሰርቶ የደም ዋጋ ከፍሎ ነው የደረሰበት ቦታ የደረሰው። ግን ማጣጣል ይፈልጋል። እሱ የደረሰበት ቦታ እሱ የለማ። ያቺ ሴት ድንግል ናት እና የእሷን ድንግልና አንዳንድ ሴቶች መናቅ ይፈልጋሉ። ኧረ ምናምን ይላሉ። No፣ እሷ ስለሌላት ነው እሷን የምትንቀው እንጂ በጣም ሲበዛ value አለው። በጣም ክብሯን ጠብቃ የምትኖር ሴት እና እንደፈለገች ዛዚ የምትል ሴት በምንም ሂሳብ ሚዛን ላይ ሊቀመጡ አይችልም። ጋብቻ ላይ ራሱ በነገራችን መጽሐፍ ቅዱስ የሚፈቅደው ክብሯን ከጠበቀች ከመጀመሪያ ሚስቱ ጋራ፣ እሱም የመጀመሪያ ከሆነላት ሴት ጋራ እስከ ዕለተ ሞቱ በሰላም በደስታ እንዲኖር፣ የመጀመሪያ ሚስትህን ይላል መጽሐፍ ቅዱስ፣ ክብሯን የጠበቀች የሕግ ሚስት እንደውም ይባላል በሀገራችን። እና እንደው እንደዚህ የሚያጣጥሉ ሴቶች አሉ፣ የሚያጣጥሉ ወንዶች አሉ። እኔ ደግሞ ምን እመክራቸዋለሁ? ምን ጊዜም ሚዛን ላይ እንግዲህ research ነው ማወራችሁ፣ የተሻለ ክብራቸውን ያላቸው ሴቶች የተሻለ ተፈላጊ ናቸው። ለጊዜ ግን ቶሎ ወደ ሴክስ ለመግባት sexual ነገር የለመደች ሴት ትፈልገ። ምክንያቱም እምቢ አትልማ። እምቢ አትልም ስላችሁ ደግሞ at least የለመደችው ስለሆነ that much እንደዛኛው። ክብሯን ግን የጠበቀች ሴት ምን ጊዜም የተሻለ value አላት። ግን ይሄን ስላችሁ ሁለት አይነት ክብር አለ። አንዳንድ ጊዜ ገላ ንጹህ ሆኖ አይምሮ በጣም የመደፈር አይነት፣ በቃ በብዙ ነገር አይምሮ የተመረዘች ሴት አለ። Already ምንም ሴክስ አታውቅም፣ አይምሯ ግን ጤናማ ነው። አመለካከቷ፣ አስተሳሰቧ ምናምን። እኔ መሆን ያለበት ሁለቱን አንድ ላይ ከያዛችሁ ነው። እኔ ምን ነው በቀረብኝ የሚሉ ሰዎች ያውቃሉ። ይሄ ክብሯንም የአይምሯንም ክብር የሰውነቷንም ክብር የምትጠብቅ እንጂ አይምሮዋ፣ አስተሳሰቧ፣ አመለካከቷ በጣም የወረደ ሆና ድንግል ነኝ ብትል ዋጋ የሚኖረው ይሄኛው ነገር ከዚህኛው ነገር ጋር ነው። ያም ሲባል ደግሞ ድንግልና የሌላቸው ሴቶች አይወደዱም ማለት አይደለም። በጣም በሆነ በሆነ ምክንያት ለሆነ ሰው ብሎ ክብራቸውን አጥተው በጣም ከድንግል ሴት በላይ ክብራቸውን ጠብቀው የሚኖሩ ሴቶች፣ እነዚህን ሴት ደግሞ ማንም ሊተካቸው አይችልም። ዋጋ አላቸው። በጣም ከድንግል ሴት እኩል ዋጋ አላቸው። ለምን? አመለካከታቸው ዛሬም ጤነኛ ነው። አስተሳሰባቸው፣ እያንዳንዱ ነገር ላይ ያላቸው ነገር የሚገርም ነው። በዛው መጠን ደግሞ ዛ ዛ ዛ ዛ የሚሉ ሰዎች ከነዛ ጋራ እኩል value ይኖራቸዋል ማለት አይደለም። ስለዚህ በተቻለ መጠን በክብር ያላችሁ ሰዎች ክብራችሁን ጠብቁ። ምክንያቱም የተሻለ ስሜት አለው፣ የተሻለ ደስታ አለው። ለምን? ለምታገቡት ሰው እሱ ምን አገባው የራሱ ጉዳይ፣ ለሱ ብዬ አልጨነቅም፣ እሱ ሌላ ታሪክ። ብዙ ጊዜ እንዲህ ስንል ምን አገባኝ ለሱ የሚሉ ሰዎች አሉ። No፣ በህይወቴ ክብሬን ለሱ ነው መስጠት የምፈልገው፣ የሆነ value አለው ብሎ ደግሞ የሚያስቡ ሰዎች አሉ። አለ ወይ? ምን ጥያቄ አለ? ምን ጥያቄ አለው? በክብር ያገባችው ባለቤቷ ሲሆንና normal ሲሆን እኩል አይደለም። ብዙ ጊዜ እንደውም አንዱ የጸቡ መንስኤ ከእንትና ጋር ነበረች ኤክሷ እንዲሆነው እንዲሆነው ከኋላ የሚመጣ መዘዝ ነው። እና በተለይ በክብር ያላችሁ፣ በድንግልና ያላችሁ ክብራችሁን ጠብቁ። በጣም ሲበዛ value አለው። ሰዎች እንደሚያጣጥሉት አለ። በተለይ እንትን የሌላት ሴት ልታጣጥለው ትችላል። እሷ አይደለችማ። ቅድም እንደነገርኳችሁ ሀብት የሌለው ሰው ሀብታምን ያጣጥላል። ለምን? እሱ የለውም። እና በተቻላችሁ መጠን ትንሽ ይሄን ነገር ትንሽ አስቡበትና value ስጡትና ቦታ ዋጋ ስጡትና ክብራችሁን ጠብቃችሁ ለመቆየት ለመኖር ሞክሩ። በጣም ሲበዛ የተሻለ የተሻለ ነገር እናንተ ላይ ስላለው እሱ እና በተቻለ መጠን ትንሽ አስቡበት ለማለት እወዳለሁ። አመሰግናለሁ በጣም። ሌሎቻችሁም ደግሞ ድንግል ያልሆነች ሴት ሴት አይደለችም ማለት አይደለም። ክብሯን ጠብቃ ከኖረ፣ የሴት ልጅ በነገራችን ላይ ክብሯ ድንግልናዋ ብቻ አይደለም። ይሄ ሴትነት ለዛዋ ነው፣ ልባምነቷ ነው። አንድ ድንግልናዋ ነው፣ ሁለተኛ ማንነቷ ነው። ይሄም ኖሮ ይሄም ከሌለ፣ ሁሉንም ከሌላት ግን ምናልባት እንደው እንድትወልድ ሊያገባት ይችላል። ግን ከእሷ ጋር እድሜ ልክ መቀጠል አይችልም። ወንዶችም ከሆናችሁ ክብራችሁን ጠብቁ። ምንም ጥያቄ የለውም። አንደኛ ከበሽታ ትድናላችሁ፣ አይምሯችሁ ሰላም ነው። የምትነካኩት ሰው የለም፣ የምትሰበስቡት ግፍ የለም፣ የምትጎዱት ሰው የለም፣ የሚጎዳችሁ ሰው የለም። ክብርን ጠብቆ እንደመኖር ሊገርምና ደስ የሚል ነገር የለም። ይሄ የሌላችሁ ሰዎች ደግሞ በተቻለ መጠን ራሳችሁን ጠብቁ። ሰውነታችሁ ነገ ለየሆነ ሰው አደራ ነው። ያ ሰው ይመጣል ወይ? 100% እርግጠኛ ነኝ። በህይወታችሁ የምትኮሩበት፣ በቃ እንኳንም ወደድኩት የምትሉ ሰው በህይወታችሁ ይመጣል። የጊዜ ጉዳይ ነው። ስለቸኮልን ዛሬ አናረገውም፣ ስላዘገየን ደግሞ ቀኑን አናርቀውም። በቀኑ ግን በጊዜው ግን የራሱን የቻለ ስራ አለው። የሚገርም ህይወት ይኖራቸዋል። ይህን እርግጠኛ ነኝ። እስከዛ ድረስ ግን በክብር ያላችሁ ክብሩን ጠብቁ። ከክብር ውጭም ደግሞ ምናልባት ድንግልና አጥታችሁ የምትኖሩ ደግሞ ሴትነት ለዛችሁን ይሄ ክብራችሁን ጠብቁ። ያ ክብራችሁ በማንም ዘንድ ተወዳጅ ያደርጋችኋል። እሱን ጠብቁ ለማለት እወዳለሁ። አመሰግናለሁ በጣም። ስለ ትዳሬ መማከር እፈልጋለሁ፣ ስልጠና እፈልጋለሁ፣ ስነ ልቦናዊ ምክር እፈልጋለሁ የምትሉ ካላችሁ ቀድማችሁ ተመዝገቡ። 0977 4050 ላይ ደውሉ። አመሰግናለሁ በጣም።